ከሰጎዳ ቅዱስ አማኑኤል መተን ወደ ታላቁ ደብር ቤተልሔም ሲባል ሰምታችኋል። ቤተልሔም እጅግ በጣም የኢትዮጵያ ቅርጽ ያለበት ቅዱስ ያሬድ ድጓውን የጻፈበት ነው፣ የደረሰበት ማለት ነው። ድጓ የሚመሰከርበት ቦታ፣ ሊቃውንት ያሉበት ትልቅ ቦታ አይን ነው። እዚህ ጋር ማንኛውም ሰው ዝም ብሎ መግባት አይችልም። እዚህ ቤተክርስቲያን ማለት ነው። ከዚህ ተራራ ጀርባ ነው። እስቲ እንውጣ። ኧረ አባ ጥለውኝ ሄዱ። እለፉ ሄዱ። እችን ተራራማ በሩጫ ነው፣ ጩጬ ናት። ይሄ ሜዳ ይሄ ወጣን ተራራ። ገደሉ ራሱ አባ እግዚአብሔር ኃይል ከኛ ጋር ባይሆን ይህን ተራራ ልጄ ለመውጣት ቀርቶ መገፋት ማየትም ከባድ ነው። ያው ቅዱስ ስፍራው ቤተልሔም፣ ቤተልሔም የድጓ ማስመስከሪያ ቦታ። እስቲ ወደ ውስጥ እንግባ። ቅድስት ቤተልሔም የድጓ ማስመስከሪያ ዩኒቨርሲቲ ግቢ እጅግ በጣም እጹብ ድንቅ። ቅድስት ቤተልሔም ነው። እጹብ ድንቅ ነው። እስቲ ውስጡ እናያለን። ይሄን
ግራኝ አሁን ይሄ በፍጡር ይወረወራል። ይሄ ድንጋይ አሁን በፍጡር እንትን አይልም፣ አይወረወርም።
አይወረወርም። እንዴት ወርውሮት ነው ወደ ግቢ
ይባላል። እንደ አፈ ታሪክ ማለት ነው።
አፈ ታሪክ ነው አለ።
ታችኛው ድልድል ሲሰራ እንደ እንትን እንደ ርብራብ ተጠቅሞበት ሲተርፋቸው የጣሉት ነው
የተባለ የሚባለው ትክክል።
6 ገጽ ነው፣ 6 ሜትር ነው ሜትሩ።
አይ ድንቅ ነው።
6 ነው። 1 2 3፣ በታይ 3 በላይ 3 6።
አይ ይሄ ራሱ ለብቻው ታሪክ ይኖረዋል።
አዎ ታሪክ አለ
በጣም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እንግዲህ ስሜ ሊቀ ምሁራን ይትባረክ ካሳ ይባላለሁኝ። የስራ ድርሻዬም የቅድስት ቤተልሔም ደብር አስተዳዳሪና የድጓ ምስክር መምህር ነኝ እና ይህች ታላቅ ደብር አስተዳዳሪ ሲሆን ቦታዋ እንደ ታላቅነቷ እየተገለገለች አይደለም። ምክንያቱም የጧፍ ችግር አለ፣ የሻማ ችግር አለ። የገጠር ቤተ ክርስቲያን ናት። እስካሁን ድረስ ትራንስፖርት የለም። መንገዱ ዝግ በመሆኑ ተሸፍና ተዳፍና ነው የቆየችው። ሰውም አያውቃትም ብዙም። የድጓ አድራሾች ብቻ ከተለያዩ ከሀገሪቱ ክልሎች እየመጡ ድጓ ያደርሳሉ። ለ2 ዓመት ተመንፈቅ ያህል እዚሁ መከራውን ታግሰው፣ ረሃቡን፣ ጽሙን ታግሰው፣ ርዛቱን ታግሰው ይቀመጣሉ እንጂ ሌላ የሚያውቃት የለም ነበር። አሁን አሁን ግን ትንሽ ብቅ እያለልን እንግዶችም እየመጡ እንደ አባታችን ያሉ እንግዶች እየመጡ ቦታዋን እያስተዋወቁልን በመጠኑ እየተረዳና ያለ ነው። አሁን በቂ አይደለም። ስለዚህ በዓለም ያሉ ክርስቲያኖች እጃቸውን ወደ ቅድስት ቤተልሔም ቤተ ጉባኤና ቤተ ክርስቲያን እጃቸውን እንዲዘረጉልን እንድታስተዋውቁልን በቅድስት ቤተ ክርስቲያን ስም አደራ።
እሺ።
አሁን ውስጥ እየገባ ነው።
ይቀጥሉ።
እሺ እንግዲህ ቅድስት ቤተልሔም ማለት ይህች ናት። በጣም ጥንታዊት ቤተክርስቲያን ናት። ራሱ በዓለም ያሉ ጠበብቶች መቼ እንደተሰራች እንደተመሰረተ ገና በጥናት ላይ ነው። ገና በጥናት ላይ ነው እና አባቶቻችን የሚሉን ግን በ14ኛው ክፍለ ዘመን ካልዓይ ዳዊት የውጩን ሰሩት ነው ከማለት ውጭ ይህንን የውስጡን ግንቡን ግን በእንዲህ ያህል ዓመተ ምህረት በእንዲህ ያህል እንትን ተሰራች አይልም። አንድ ፈረንጅ ብቻ ቶማስ የሚባል ከልደተ ክርስቶስ በፊት 700 ዘመን ትቀድማለች፣ ከጣና ቂርቆስ ጋር ሳይሆን አይቀርም የሚል መጽሐፍ ጽፎ፣ ትልቅ መጽሐፍ ጽፎ ልኮ ከብራና ጋር በድብቅ በስውር አስቀምጠነዋል እንጂ ሌሎች ጠበብቶች ገና በጥናት ላይ በእንዲህ ያህል ዘመን ነው የተሰራችው፣ እገሌን ትመስላለች ከማለት ውጭ ሰሪዋም ማን እንደሆነ ምን እንደሆነ አይተው እንደውም አንዳንድ ፈረንጆች ከዓለም በፊት ሌላ ዓለም ነበር ወይ እስከ ማለት እየደረሱ ነው ያሉት። ከዓለም በፊት ሌላ ዓለም ነበር ወይ? ምክንያቱም ይህን የመሰለ ቤተ ክርስቲያን፣ ይህን የመሰለ ዲዛይን፣ ይህን የመሰለ ካርታና ፕላን በሌላው ዓለም የለም የለም። ትንሽ የድንጋዩ አጣጣልና የእንጨቱ አለሳለስ ከይምርሃ ጋር ይመሳሰላል።
ይምርሃነ ክርስቶስ።
ይምርሃነ ክርስቶስን ትንሽ ይቀራረባል ከማለት ውጭ እስካሁን ድረስ ያልተደረሰበት እንትን ነው ያለው። እና ሌላው ለየት የሚያደርጋት አሁንም ቤተ መቅደሱ 12 ነው። 12 መቁጠር ማሳየት ይቻላል። በራፉ አንስቶ እዚህ አምደ ወርቅ ድረስ አንድ፣ እዚህ አምደ ወርቅ እስከ እሱ አምደ ወርቅ ሁለት፣ እስከ በሩ ሶስት፣ ሶስት በአራት ሲባዛ 12 ቤተ መቅደስ። ይሄ በጣም ልዩነት ምን ቢሰፋ ከሶስት ከሁለት በላይ መቅደስ በኢትዮጵያ የላችን የለም።
ድንቅ ነው በጣም።
አዎ። ሌላው ደግሞ በዓለም ገና አንቴሌተር ሳይቋቋም ቅድስት ቤተልሔም ናት ለዓለም መምህሩን ያስተማረች።
እንዴት?
እና ላሳይህ። እነዚህን እንጨት የተሰሩ ቅርሶች ተመልከት። እነዚህ ድሮ ማህሌቱ ከዚህ ሳለ የዳሩ በ14ኛው ክፍለ ዘመን ሳይሰራ ገና አፄ ዳዊት ዳሩን ሳይሰሩት ማህሌቱ ከዚህ ነበር።
እንዴ?
ይሄ 12ኛው መቅደስ ማህሌት ነበር። እንደ ማህሌት ይጠቀሙበት ነበር። በጽጌ፣ በስብከት፣ በበዓለ 50 ሊቃውንቱ ሲበዛ ሲያስረግጥ ሲያልበው ይህን አንዱን የነኩት ጊዜና ጠቅላላ እንደ አየር እንደዚህ እየተሽከረከሩ እንጨቶች አየር ይስባሉ። እና አሁን ቬንቲሌተር፣ አዎ።
ቬንቲሌተር። ቬንቲሌተር ይሽከረከር
ነው እንጂ አየር ሰጭ እያሉ ነው አባቶቻችን ያቆዩን።
እንደ
ምንድን ናቸው እነዚህ? አየር ሰጮች ናቸው ይሉናል። ዛሬ ስለማንጠቀምበት ሻምቶ ነው እንጂ ሲነኩት እንደዚህ ይላል፣ ይሽከረከራል።
ይሽከረከር ነበር።
አሁንም ይቺ ትሽከረከራለች። በዳር ያለችው ደግሞ ይቺ መሀለኛዋ ለየት ያለ አዎ፣ ላይኛዋ ይቺ መሀለኛይቱ የመብራት ማንጠልጠያ ነው።
እንደ መብራት። እውነት ነው። ዘመኑ
አዳሯት እና ሌላው እንደዚህ አይነት በሌላ ምንም የለም።
እውነት ነው።
ዋናው የሚያስገርመው የድንጋይና የእንጨት ቅልቅል መሆኑ ነው። የእንጨቱ ሀረግ አንዱ አንዱን አይመስልም። ወደ ማብራል አሁን የዲዛይን ይሄ እዚህ ላይ ይታያቸዋል።
እሺ።
ምን አይነት ሀረግ እንዳለ። አዎ፣ የወዳኛው ደግሞ ሌላ ነው አለ ወዲያ።
ዲዛይኑ የተለያየ ነው። እውነት ነው።
አዎ፣ የተለያየ አዎ፣ የተለያየ እና ይሄ የምንረገጠው ድንጋይ በምን እንደተያዘ አይታወቅም። በሲሚንቶ የለም በዘመኑ፣ ሲሚንቶ አሁንም አይገባም፣ ቅርስነቱን ያጠፋዋል እያለ ባህልና ቱሪዝም ቀድሞ ውስጥ እንዳታስገቡ ሲሚንቶ እያለ አዎ።
አያስፈልግም።
እና በመንፈስ ቅዱስ ከማለት ውጭ በሲሚንቶ አልተያያዘ፣ በኖራ አልተያያዘ፣ ዝም ብሎ ይህን ያህል ዘመን የተቀመጠ ነው።
ምንም የለም። ቁጭ ያለ
በመንፈስ ቅዱስ ነው። እኒህን እንጨቶች ደግሞ እነዚህ ቅርሶች ደግሞ በኦሪት ካህናት ይገለገሉባቸው የነበሩ ንዋየ ቅድሳት ናቸው። ውስጣቸው ክፍት ነው። የንዋየ ቅድሳቱ የጽላቱ ማስቀመጫ ነው የሚሉት። ራሱ ይሄ በምን እንደተያያዘ ፈረንጆቹን አሁን የሚገርማቸው ምንድን ነው ነው የሚሉት። እስካሁን ሊደርሱበት አልቻሉ።
አባቶቻችን ግን በትውፊት የሚነግሩን ስንዴ ዱቄትና የዶሮ እንቁላል መንፈቅ እየተቦካ በዚያ ነው የተሰራች ይላል።
እኮ እኔ እኮ ሲሚንቶ የለው ምን የለው።
አይደለም፣ አይደለም።
ድንቅ ነው። በስላሴ ስም እጹብ ነው እጹብ።
እና ሌላው ደግሞ እንትን የሚላት እስካሁን ድረስ በመናፍቅ በዘራፊዎች አልተደፈረችም። ግራኝ መሐመድ ራሱ ከአቅሙ በላይ ሆኖ ነው ሄደው። መጀመሪያ ሁለት ኃይለኞች አበጋዞቹን ላከ። ኧረ አቃጠለችን ማቃ እንትን ማለት አልቻልንም አሉት። ቀጣፊው ልግረፈው ብሎ 40 40 ጅራፍ ለእያንዳንዳቸው አቡ ከናፍር አቡበከር የሚባሉ ሰራዊቶችን ልኮ ሳይሆን ቀረ። ያን ጅራፍ ገርፏቸው ራሱ መጣ። ራሱ ሲመጣ እነሱ ፈጀችን ነው ያሉት። እሱ ግን ገና በላይ በዳገቱ ሲመጣ ምድሩ ተናደበት፣ እንደ ጭቃ ላጥ እያለ ላጥ እያለ ጎራው ሲመጣበት መልሱኝ ብሎ ተመልሶ ሄደ። አልደፈ የድጓ ምስክር ልትሆን የቻለችው በአጠቃላይ በኢትዮጵያ ባሉ አድባራትና ገዳማት ድጓ ሲዘረፍ ሲቃጠል ቤተልሔም እንዳለ በመሆኑ አፄ ሰርፀ ድንግል መልሰው ማቋቋም ሲያደርጉ ቅድስት ቤተልሔም የድጓ ምስክር ከዛሬ ጀምሮ እነ ተጉለት እና ጫብር እነዚህ በቃላችን ይዘነዋል ድጓውን ሲል በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል።
እውነት ነው።
ቅድስት ቤተልሔም ከዛሬ ጀምሮ የድጓ ምስክር ብሎ የወሰኑ አፄ ሰርፀ ድንግል ናቸው። ከዚያ ጊዜ ጀምሮ ቅርሷን ጠብቃ ከተለያዩ ከሀገሪቱ ክልሎች እየመጡ የድጓ መምህራን የድጓ ደቀ መዛሙርት እየመጡ ድጓ በማድረስ ላይ ይገኛሉ። ዛሬም እግዚአብሔር የተመሰገነ ይሁን ከ150 ያላነሰ የድጓ አድራሽ አሁን ማስጎብኘት እንችላለን።
እንሄዳለን። አዎ። እጹብ ነው።
ሌላው ችግር የለም። 11ኛው መቅደስ መግባት እንችላለን።
መግባት ይችላል ማንኛውም ሰው። ይህ ቅድስት ነው፣ ማህሌቱ ነው።
እንደ ቅድስት ነው። ተመልከቱት። ይሄ ቀስተ ደመና፣ ይሄ እንጨት አንድ እንጨት ነው ለአንድ መቅደስ የበቃቸው።
አንዷ።
አዎ፣ አሁን ይሄ አንድ መቅደስ ነው እንግዲህ ከዚህ አንስቶ እስከዚህ አንድ መቅደስ ብለን የለ እንጨቱ ከላይ እንትኑ ያለው አንድ እንጨት ነው፣ ቀስተ ደመና።
እውነት ነው።
አንድ እንጨት የት ላይ እንደተቀጠለም አይታወቅም።
አይታወቅም።
አንድ እንጨት ምን በዘመኑ ምን አይነት እንጨት
እንደነበረ ይገርማል።
እንደነበረ ይገልጻል። ይህን ያህል ዘመን ሲኖር አይነቅዝ አይነቃ አለ ዝም ብሎ በእግዚአብሔር ጸጋ በቅድስና የማይሆን ነገር የለም። አሁን የምንግባ መብራቱ ይሄ ዘመናዊ ነው። አሁን ነው ማህበሩ ልጆች ማህበረ ቅዱሳን ልጆች ናቸው የጋረዱት እንጂ ዝም ብሎ ነበር የሚኖረው። ግቡ አሁን።
ይቻላል።
አዎ።
ገና መቅደስ አይደለም።
አዎ።
የራሱ ቅድስት ነው ማለት ነው።
መቅደስ እዚህ በላይ ነው እንግዲህ ቅዳሴ ስጋው ደግሞ የሚፈተተው ደንበር አላት። ከዚህ በላይ እናቶች እህቶች መግባት አይችሉም።
አይገቡም። ከዚህ ጋር ቅድስት እዚህ ጋር ቁርባኑ የሚወጣበት ነው።
አዎ ይሄ ነው። ይሄ ምንጣፍ አሁን አዲስ አንዲት እናት የእንቁላል ድንጋይ ያላችሁ።
ምን አሉኝ አባ? የእንቁላል ድንጋይ።
ግንብ ግንብ።
እንቁላል ምንድን ነው?
ግንብ።
የትኛው የምን እንቁላል?
እንግዲህ ምን እንደሆነ ነው። እንቁላል ግንብ ነው የሚለው።
እንቁላል ግንብ።
አዎ ሁለት ነው። አንዱ ደግሞ በመንበሩ በላይ እዚያ ወዲያ ታያችሁ።
አዎ። አዎ መንበሩ ላይ።
አዎ መንበሩ።
አዎ ያው የእንቁላል ግንብ።
ሁለት
እንቁላል ነው። የምን እንቁላል እንደሆነ አይታወቅም። ትልቅ ነው።
በእንቁ በተሰራ በተለያየ ነገር።
እንዲህ እንዲህ እጹብ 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 በእንቁ ነው ይሄ።
በእንቁና ወይም በወርቅ የተሰራ ሚኒስትር።
በእንቁ ወይ በወርቅ የተሰራ ነው አባ።
እንደዚያ ነው እንቁላል ነው።
ያው በአባባል ነው እንጂ በእንቁ ወይም በወርቅ የተሰራ በተለያየ ነገሮች።
ታዲያ ይሄን እኮ ነው እየመጡ ይሄን ወርቅ አለ እንቁ ሲባል ሰፍ ብሎ መራ ሊዘርፍ ይፈልጋል።
ሌላው እስካሁን ያላሳየኋችሁ ደግሞ ቤተ ክርስቲያኑ በነገራችን ላይ ሶስት ነው። አንዱ የምንገለገልበት፣ አንዱ በዚህ በላይ ቅድስት መቅደስ አለው። ዳር ላይ ስንወጣ አሳያችኋለሁ።
እሺ።
ሌላው ደግሞ በዚህ በታይ በመጨረሻው ዘመን ደግ ጳጳስ ሲሾም፣ ደግ ንጉሥ ሲሾም በራሱ ጊዜ ይከፈታል። እንደ
እንዴ መስቀል ነው እዚህ ጋር
እና መለያው አይችላል አይችላል
መስቀል ናት። እንዴ እንዴ በራሱ ጊዜ
ይችን እያመጡ ነው ኑ ክፈቱ እያሉ ፈረንጆች መከራችን የሚያሳዩ። ጣሊያኖች የተሰባበረ መሆኑ ይታያቸዋል።
ሊቆፍሩት
አገሪቱን ተቆጣጥረው ሳለ መጥተው መጀመሪያ የሆነ መጽሐፍ እያነበቡ መጥተው ይህንን ቆፍሩልን አሉ። አንቆፍርም ሲሉ ሊቀ ካህናቱን በሲባጎ ላይ ያሰሯቸው ዘግዝቀው ሲባጎ ተቆርጦ ወደቁ። ምንም ሳይሆኑ ተነሱ።
በጣም ይገርማል። ድንቅ ነው።
እና ከፍቶ አየ፣ ጓጉሮ ወደቀ መሆን ሲሉት አንድ ኃይል ታየኝ፣ ክርስቶስ ቦኖ ቅድስት ቤተልሔም አለ ይባላል።
እና ይሄ ደጉ ዘመን ጊዜ ደጉ ንጉሥ እዚህ ላይ ይቆማል ሲመጣ
ራሱ ይከፈታል ይላል።
እሱ ደጉ ዘመን የሚባል ነገር እውነት ነው አባ? ደጉ ዘመን ይመጣል፣ ደጉ ንጉሥ ይባላል ያምናሉ እሱን ነገር አባታችሁ ይላሉ።
ይባላል። አዎ ይባላል። አባቶቻችን ብሂል ነው እንጂ እኛው ደርሰናል አየነው።
አሁን እኮ ምን መሰሉት፣
እንዲያውም አሁን ተዳርሷል ጊዜው እየተባለ ምልክቶች እንደሚታዩት እየደርሷል የሚባል ነገር አለ።
ችግሩ ምን መሰሉት አባ፣ አሁን የከተማው ሰው እንደዚህ እየጠፋ ነው። ደጉ ዘመን ደጉ ንጉሥ እንከተል እያሉ ዮሐንስ ራእይ ምናምን እያሉ በቃ የሚያደርጉት ነገር የለም አባ። እና አንዳንድ ኦርቶዶክስ ነን ይላሉ፣ ግን ሳያውቁ ብዙ ሰዎች እየጠፉ ነው። ዮሐንስ ራእይ ዮሐንስ እንትን ነን እያሉ በጣም ብዙ ማህበር ተመስርቶ በቃ ደጉ ዘመን እንከተል ይላሉ። በዚህ ጋር ደግሞ እህተ ማርያም ነን እያሉ በአሁን የፋሲካ ጾም ገና አንድ ወር ሲቀረው ፋሲካ ነው ዛሬ እያሉ እያስበሉ ነው። በጣም ብዙ እንትን እያሉ ነው። ገና ምንድነው የገዳም መልእክት ነው ደግሞ ይላሉ። አንዳንድ ደግሞ የምንሰማው የበረሃ አባቶች መልእክት ነው ይሉና ከደጉ የበረሃ አባቶች መልእክት ነው ምን ይሉናል መሰሉት? ማርና እንትን ብሉ ይሉናል፣ ፌጦ ለእንትን ለኮሮና እያሉ በጣም ሰውን ይጫወቱበት ነበር። እግዚአብሔር ፈቅዶ እኛም ሳይገባ እንደዚህ አይነት ቦታ እየረገጥን ያው እኛ ለሰው እንነግራለን፣ እንደዚህ የሚባል የለም የበረሃ አባት ማይታወቅ የለም እያለን ከነ ዲያቆን ዮርዳኖስ ከአባ ገብረ ኪዳን አሉ ጥሩ ጥሩ አስተማሪዎች መምህራኖች፣ እነሱ እያስተማሩን ይነግሩናል፣ እኛ እናስተላልፋለን። ሰው ግን ያው በከንቱ እየጠፋ ነው አባ። እና እንደዚህ ነው ደጉ ዘመን ደጉ ንጉሥ ይመጣል ሲባል ቴዎድሮስ ይመጣል እያለ ሰው አሁን በቃ ይከተላል ሰው እና እንደዚህ እየጠባ ነው የሚሉት። እሺ ይቀጥሉ።
ይሄ ነው የሚገርም ይሁን።
ይኸው አሁን እኮ ዲዛይኑ ደግሞ ተለየ፣ ሌላ ሆነ ደግሞ።
አሁን ሙቀቱ መብራት ከገባ ሙቀቱ ነው መሰል እየገረጣ መጣ እንጂ አሁን ይሄ ራሱ ሸቅበን ስናየው የሰው አካል ይመስል ነበር፣ ወዝ ፈሰው ይመስል ነበር። በጣም እንትን ነበረው። አሁን አሁን ግን ሙቀቱ እየበረታ ነው መሰለኝ ነጭ እየሆነ እየገረጣ መጣ።
አይ የሚገርም ይሄ እኮ ምንም ተመራምሮ አይደረስም። እኔ እኮ የሚገርመኝ ሲሚንቶ የሌለው ኖራ የሌለው አባ ድንቅ ነው።
ጣራውን
ይሄም አንድ ብቻውን ነው አባ፣ አንድ እንጨት ነው። አንድ እንጨት ከራሱ ተቀርጾ እኮ ነው። ይሄ ቤተ መቅደሱ አንድ ነው። እሺ እንሂድ። ይኸው ምንጣፍ የላቸውም። አሁን እዚህ ምንጣፍ የለም። ዋናው ደግሞ ቅዱስ ሥጋው ክቡር ደግሞ ሲወጣ እዚህ ጋር ነው የሚወጣው። እዚህ ቦታ የረገጡት በዚሁ ላይ ነው የሚወጣው። ሰውም ይረግጠዋል። አስቡት። አንድ ምንጣፍ ከቢጋ የውስጡማ የቤተልሔሙማ አስቡት ምን እንደሆነ ስጋጃ ነው፣ ቃጫ ነው። እግዚአብሔር ያለው ባለተስፋ አንዱ አስራቱን ቢሰጥ ቢልክ ለዚህ መግዛት ይችላል ማለት ነው። እኛ አስተላልፈናል፣ ተናግረናል። ይኸው ባዶ ምንጣፍ የለውም፣ ምንጣፍ የለም።
ምንጣፍ የለም።
በዘመን የነበረው እያለቀ
የእግዚአብሔር እንትን በረከት የወላዲተ አምላክ አማላጅነት ነው እንጂ አሁን ይሄ በሌላው እንደሌላው ዓለም በሽታ እንደ ቅዝቃዜው ብዛት ግን እስካሁን አንድ ካህን እግሩ ሰለለ እግሩ ታመመ አይባልም።
በጣም እንዴ
ለምን? የእግዚአብሔር በረከት ስላለበት ነው።
እኛ እኮ በከተማ ሁለትና ሶስት ካልሲ ደርበን ነው ምንጣፍ ላይ የምንገባው። አይዟችሁ አንድ ባለተስፋ እንደሚሸፍነው እግዚአብሔር ያለ እና እዚህ አባታችን እዚህ ከስንት በላይ ታቦት አለ? ታቦት ታቦተ ሕግ ከ30 በላይ ነው።
ከ30 በላይ ነው።
በላይ ቅድስት ቤተልሔም ስለሆነ ቤተልሔም ነው ቦታው ነው።
በታዋቂነት በየወሩ የሚቀደሱት በየወሩ የሚቆሙት ግን አንደኛ እመቤታችን ቅድስት ድንግል ማርያም፣ ሁለተኛ ቅዱስ ገብርኤል፣ ሶስተኛ ጻድቁ ተክለ ሃይማኖት፣ አራተኛ በዓለ እግዚአብሔር፣ አምስተኛ ቅዱስ ሚካኤል።
ምን ምን?
እነዚህ በየወሩ ይቆማሉ፣ ይገለገላሉ፣ ይቀደሳሉ።
ብለዋል።
ከጊዜ በኋላ አሁን ጥቅማ ጥቅሞች ሲቀር ቀርቶ ነው እንጂ ቤተልሔም ዓመት ሙሉ ቅዳሴ ይቀደስ ነበር። ዓመት ሙሉ ስብሐተ ነግህ ይቆም ነበር። ዓመት ሙሉ ስብሐተ ፍቁር፣ ሰዓታት፣ መዓልተ ሰዓታት በአራቱ ማዕዘን ይቆም ነበር። በአራቱ ማዕዘን ማሕሌት ነበር። አሁን ከጊዜ ወዲህ በተለይ መሬት ላራሹ ከታወጀ ወዲህ አደጋ ደረሰብን። ሊቃውንቱ አለቁ፣ በችግር ተሰደዱ። በደቡብ ሄደው የደቡባን ቤተክርስቲያን አሁን ከፍተው ያሉት የቅድስት ቤተልሔም ካህናት ናቸው።
እሺ።
የቅኔው መምህር፣ የቅዳሴው መምህር፣ የንባቡ መምህር፣ የድጓው መምህር እየሄዱ በዚያ አገር በባሌ ጎባ፣ በሐዋሳ፣ በአሩሲ እየሄዱ አልቀዋል። ያሆኖ ነው እንጂ አጠቃላይ ምእመንም የለም ነበር። ካህን ነበር አጠቃላይ የደብሩ ሰው።
በስ
አሁን ከተሰራ ጀምሮ በእኛ እድሜ እየተሰራ ስንት እየፈረሰ ይታደሳል።
እውነት ነው።
ከመጀመሪያው ጀምሮ ያለን ሲከፈት ድሮ እስከ እኔ ቤት ድረስ ይሰማ ነበር።
በሩ ሲጮህ።
ሲጮህ።
በሩ ራስ ብረቱ እኮ የሴጣን ማሰሪያ ነው የሚመስለው።
ደጃፉ ይዘጋል።
ሴጣን የሚታሰርበት ነው የሚመስለው።
አንድ ነው የተባለው።
ብረቱ እንትኑ ሰንሰለቱ በጣም የሚገርም ድንቅ ነው።
ያኛውን ማንሳት
እንትኑ እኮ እኔ እኮ አሁን የሚገርመኝ አባ ይሄ እንጨት ነው እንዴ?
እንጨት ነው።
እላይስ እንጨቱ ከአንድ እንጨት ነው ደግሞ የሚሰራው እኮ።
ከዛ ይሄ ልብስ ለመውሰድ ወደኛው ማየት ይችላል። ወደኛው
ያኛውን በሩ እስቲ ቆይ፣ አንድ እንጨት ነው። በስመ አብ።
እስካሁን ወንዳ ወንድ እንኳን የማይወረድ የማያጠር
እኮ
ዘመን ሲከፈት ሲዘጋ ሳይከፈት ሳይዘጋ አይውልም። ግን በዚህ ጊዜ ተጎምዞ ተቀጠለና
እሺ እንውጣ። ይሄም ይሄ የቆዳ አትራኖስ አይደል? አትራኖሱ።
አትሮንሱ አጎዳ ነው።
አትሮኖሱ።
አትሮንሱ ግን የጥንት ነው። ስራውም የተለየ ነው። አገጣጠሙ ራሱ በጣም ከሌሎቹ አድባራት ይለያል።
ሰፋ ተደርጎ ተቆልፎ በራሳቸው ያውቋታል። እሺ እመቤታችን
በዚህ ዲዛይንና በዚህ ስራ አሁን ሶስት አትሮንስ ያስፈልገናል። አራት አትሮንስ፣ ምክንያቱም አራት ድጓዎች ናቸው ያሉ።
አራት ዱጋ።
እያንዳንዳቸው ድጓዎች አትሮንስ ያስፈልጋቸዋል። አትሮንስ አሁን ራሱ እንትን እየጠፋ ነው። ባለሙያውም ወደፊት እንዴት ይህን አይቶ ካልሰራ በስተቀር አሁን የብረታ ብረት ባለሙያዎች አትሮንስ ስሩልን ቢሏቸው እንደው አሸጋግሮ ማስራት ካልሆነ የዚህች አይነትን ቅርስ የሚሰራ
እንዴት አድርጎ ይሰራታል?
አይሰራውም።
በጭራሽ አይሰራም።
ይህን አይቶ ግን አራት አትሮንስ እንዲሰራልን
ያሳስባሉ። ስንት ብር ይፈጃል ነው አንድ አትራኖስ አባ?
አንድ አትሮንስ።
አትሮኖሱ አንዱ አትሮኖስ ዋጋው ስንት ይላሉ?
በዚህ መልኩ ለማሰራት ከሆነ
ጠይቀው ነበር።
እዚህ ቀደም አልጠየቅኩም። ባለሙያው ራሱ እችላለሁ የሚለው ተምኖ እንትን ካላለ ሲሰራ ላየነውም በዘመናችን። አሁን ይህንን እነዚህን ሽቦች አስመስሎ መስራት ከአዲስ አበባ አንቱ የተባለ የብረት ባለሙያ አመጣንና አይቶ ዲዛይኑን እሰራዋለሁኝ፣ አሁን በሚመረተው ብረት እሰራዋለሁኝ። ብረቶቹ ግን ከየት እንደመጥተው እንደተሰሩ ግራ ይገባኛል።
አላቅም። ይሄ ብረቶች
አይገኝም። የዚህ ብረት አይነት ቻይና ሀገርም ሄጃለሁኝ፣ ጀርመን ሀገርም ሄጃለሁ፣ አውሮፓም ሄጃለሁ። እኔ ያልተጠራሁበት እኔ ያልሰራሁበት ሀገር የለም። የቤተልሔም ስራ እጹብ ድንቅ ነው።
ሰማያዊ ካልሆነ በስተቀር እነዚህ ብረቶች በጣም ይከብዱኛል አለ።
እመቤታችን
ሶስት ጊዜ በልሳነ ሰው የተናገረችው ስዕል ይችላል።
ምን ብል?
በልሳነ ሰው።
በልሳነ ስዕል።
አዎ፣ በሰው አንደበት ማለት ነው። በሰው አንደበት አንድ ጊዜ በአጼ ምኒልክ ዘመን፣ አንድ ጊዜ በአጼ ዮሐንስ። አጼ ዮሐንስ በጣም ረሃብ ሆኖ ነበር። ረሃብ ሆኖ ሰው ተሰዶ ሄዶ ነበር። ገበዙ ብቻቸውን ቀርተው እያጠኑ ኪዳን እያደረሱ መከራውን ታግሰው እዚህ ሲኖሩ ተጠቁ። ረሃቡ አጠቃቸው። እመቤቴ ደህና ሁኚ፣ እኔም እንግዲህ ሰርኩልሽ፣ እንዴት ብዬ ላገልግልሽ ብለው ውጤት ብለው እግራቸውን እጃች ላይ በጣም ራፉ።
ከዚህ ወደዛ ሲሄዱ
አዎ፣ ሲሰግዱ ና ተመለስ፣ ምግብህን ያዝልሃለሁ አለቻቸው። ተመልሰው መጡ።
አጼ
መምህር ያስረስ የተባሉ ገበዙ እንደሳቸው ቁልፍ ያዡ ማለት ነው። መጡ ተመልሰው ጠዋት ተነጋግረው ይህንን በ6 ሰዓት ነጭ ንብ ዙሪያውን ቤተ መቅደሱን ተቆጣጠሩ።
እሺ።
ያ ንብ ወዲያው ማር ሰርቶ ለምሳ ደረሰላቸው በ9 ሰዓት። ያን እየበሉ ቀን ወጡ። መምህር ያስረስ ቀን ወጡ።
እሺ።
ቀን ሲወጣ እንዲያውም እንግዳ ተቀባይ ሆኑ። በትልቅ ገበታ እየፈተፈቱ ማሩን እያቦኩ እያበሉ እንግዳ ተቀባይ ሆነው መልሰው ደብሯን አቋቋሙ። ሉዓላዊነቷን ጠብቃ ትኖራለች። እዚያ ጊዜ አንዱ ይሄ ነው።
አጼ ዮሐንስ ምንድን ያሉት?
በአጼ ዮሐንስ ዘመነ መንግስት ነው ያልኩት።
በአጼ ዮሐንስ
ዘመነ መንግስት። እንደገና አጼ ዮሐንስ ራሳቸው ማለት ነው። ይህንን ግንቡን ሲያዩ እንደዚህ እያበራ እንደዚህ ያውታል። እንዲህ ተጎንብሰው ሲያዩ ለቤተልሔም ስዕል አያስፈልጋትም ግለብ ብለው ከዚህ ጀምረው ስዕሉን ስዕል በሙሉ ስዕል ነበረው። አጼ ዳዊት አስለውት ነበር። አያስፈልግም አሉን አጼ ዮሐንስ። መንግስት የሰራውን መንግስት ያፈርሰዋል። ቅደድ ብለው ስዕሉን በሙሉ አስቀድደው መጥተው መጥተው እዚህ ሲደርሱ እንዳትነካ ተመለስ አለች እመቤታችን።
እንዳትነካ ተመለስ አለቻቸው።
ተመለስ።
በቃል በልሳን
ተመለስ ስትላቸው አይ አንዱን ሲያዩት አንዱ አይታይ በሉ አልብሱልኝ ብለው የክብር ልብስ አልብሰው አተዱ። እዚያ ጊዜ ጀምሮ ይኸው እንደዚህ ሲያልቅ ዘመኑ አሁን ይህንን እኔ ነኝ የጣፍኩት፣ እኔ ነኝ የጣፍኩት። ተቀዶ ዘመን ብዛት በ14ኛው ክፍለ ዘመን ነው የተሳለችው ይህች ስዕል። 14ኛው ክፍለ ዘመን አጼ ዳዊት ናቸው ያሳሏት። ካልአይ ዳዊት፣ ካልአይ ዳዊት። እነዚህ ስዕሎች ሁሉ የዚያ ናቸው። እነዚህ ተቀዳደውኖች እነዚህ የ24ቱ ካህናተ ሰማይ ምሳሌ ናቸው። ይኸው ተቀዶ ነው እንጂ እስከዚህ ድረስ ነበር።
በጣም
እስከዚህ ድረስ ነበር። እነዚህ ግን አሉ
አሉ ቅርጽ እና ይሄ እየተቀደደ እንዳያልቅ ምን መደረግ ነው ታዲያ ያለበት?
ምን አስመሰለ እንዳንስል አንችልም አለ። ይህች እኮ አሁን ስዕል ታሪክ ገና ያልተረዳችሁት ነገር አለ። እዚህ ሆነህ ስታያት አንተን ታይሃለህ፣ አንተን ታያለህ። እዚህ ሆነህም ስታይ አንተን ታያለህ።
ቆይ እስቲ እንደዚህ እያየችን ቆይ እስቲ በዚህ ጋር አይታኛለች። እስቲ በዚህም ደግሞ ፊት ለፊት ነው። እንዴ ድንቅ ነው። በዚህ ጋር በስላሴ ስም
ታምር ታምር ያላት
በስመ አብ በጣም ድንቅ ነው አባ። በግልጽ ይኸው ደግሞ ቪዲዮም ያሳያል። አሁን ይሄ አሁን ምንኛ ታምር የምንወድ ህዝብ ነን። በፊት ለፊት እጹብ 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 ነው የእግዚአብሔር ስራ። እጹብ ድንቅ ነው። ይህ አባታችን አቡነ ተክለ ሃይማኖትን ወደ ገደል ሲጥሏቸው ስድስት ክንፍ ተሰጥቷቸው ይኸው ከገደሉ ሲወርዱ ድንቅ ነው። እመቤታችን እዚህ ያለ ስላል ነው በድንጋይ
ስዕሉ የተሳለበት ዲዛይን አፄ ዮሐንስ ያነሱ ተነሱ
ማለት ነው።
መስኮቱ ይሄ ይለያል።
መስኮቶቹ ለየት ይላል።
የተለየ ነው፣
ንፋስ ማስገቢያ፣ አየር ማስገቢያ። ላሊበላን አይተን እጹብ ድንቅ አለን። ይህንንም አየን። አሃ
1000 ጠበብተ ጽርሕ፣ 1000 ጠበብተ እስራኤል፣ 1000 ጠበብተ ኢትዮጵያ ሆነው ነው የሰሩት ነው የሚባል ግንቡ።
1000 ጠበብት እስራኤል፣ 1000 ጠበብት ኢትዮጵያ፣ 1000
ጠበብተ ጽር።
እ ጽር ምንድን ነው?
ጽር ጽር። ጽራውያን ጽር ጽር ሀገር ነው።
ጽር 1000 ጠበብት ጽር አገር ነው በፊት።
እና ሺ ሰሪ ሺ አነዋሪ ይባል ትባላለች።
ሺ ሰሪ ሺ ያዝ ነው።
አነዋሪ።
አለው ምን ማለት ነው?
ሲሰራ ሺ በዳር ሆኖ እዚህ ላይ እንዲሆነ፣ እዚህ ላይ ተዛባ፣ እዚህ ላይ ተቃና እዚህ ላይ ተዳፋ እያለ የሚናገር ማለት ነው።
ይላል።
እነዚህ እንትኖች ደግሞ ፊደል ናቸው ነው የሚባል።
አዎ እኮ።
ይኸው እነዚህ ከጉበን አንስቶ እስከ ጉበን ያሉ
ቃላቶች ናቸው፣ ቋንቋ ናቸው።
ቋንቋ ናቸው። የጽር ቋንቋ ሰርተው ሲጨርሱ የሚናገር ነው ይባል፣ የሚያነበው የለም።
ቆይ።
ደመኔው አራበት ማለት ነው የሚወጣበት፣ እዛ ላይ ደግሞ ወንበር ላይ ተተምሮበታል። እዛ መቋሚያው ላይ አለ።
መቋሚያ የለንም።
አሁን ይሄን በምን ነው መፍትሄው? መቆም የሚችለው ምን መፍትሄ ነው?
የነበረው የበግ ጠቦት
ቆይ አባታችን ይሄ ምንድን ነው?
እና እስከሚበርድ ይሄ እንደ መሶበ ወርቅ የተገለገሉበት በኦሪት ጊዜ።
በኦሪት ጊዜ።
አዎ፣ የተገለገሉበት ነው። ይሄ እንጨት የተሰራ ነው። መልካም ሴት ዝም ብለው ያኖሩት እሱ መልካም ሴት የሰፋች ይመስላል።
እንዳይሰበር።
ይሄ ሴት የሰፋች ነው የሚመስለው።
ሰፌት።
ስፌት ይመስላል። እሱን ይድፍርባል።
በኦሪት ጊዜ ማለት ከክርስቶስ ልደት በፊት ማለት እኮ ነው።
ከክርስቶስ ልደት በፊት አዎ።
አባታችን እኔ የማውቀው በጣም የሚገርሙት ይቅርታና ኢትዮጵያ ውስጥ አምስት ቦታ ኦሪት ተሰውቷል አሉኝ። የት ነው ብዬ ስጠይቅ አክሱም ጽዮን፣ ጣና ቂርቆስ፣ መርጦ ለማርያም፣ ተርባ ለማርያም እና ብርብር ማርያም ብለው የነበረ አምስቱን። አሁን ይሄ ማለት እዚህ ማለት ተሰውቷል ማለት ስድስተኛ አለ ማለት ነው እኮ እዚህ።
አዎ፣ ሰባት ናቸው ነው የሚባለው። እንደው እኔ ደግሞ የሰማሁት አዎ፣ ድሮ ከህፃንነቴ ቅኔ ቤት ትምህርት ቤት እያለሁ ጀምሮ ሰባት አብያተ ክርስቲያናት ነው የሚባለው።
ሰባት።
ሌሎችም አሉ ገና ያልተደረሰበት።
ያልተደረሰበትም እያለ አዎ።
አዎ፣ ማን አወቀው?
ይሄ ማን አወቀው? ብዛቱ ብዙ ነው። እውነት ነው።
አዎ፣
ግን እጹብ ናት፣ ድንቅ ናት።
በጣም።
እዚህ በዚህ ላይ ምንድን ነው የሚሰዋው የነበረው?
የበግ ጠቦት፣ የወይፈን የላም ጠቦት ነበር እንትን የሚለው እና መስዋዕቱ እስከሚበርድ የሚያቆዩበት ነው።
የበግ ጠቦት፣
ይሄ።
እዚህ ላይ ይደረጋል።
አዎ፣ እዚህ ላይ እያደረገ።
ይኸው ድንቅ ነው፣ ምስክር ነው። እኔም ለዓለም አስተላልፋለሁ። ኦሪት የሚሰዋበት
ሌሎች ሁሉ አሉ። ይሄንን እንዳጋጣሚ ያመጣ ነው እንጂ ሌሎች ሁሉ አሉ።
ገባኝ። ትላልቆች አሉ፣ ውስጥ ናቸው።
ሌሎች መረጃዎች አሉ።
ከባድ ነው። መቅደስ ውስጥ ስለሆነ ነው።
አዎ።
እሺ፣ እሺ፣ የኔ አባት ያስገቡት ይቆያል። እሺ።
ማስተዋወቅ።
ጥሩ ነው አባ። አዎ፣ ደስ ትላለች ለብሷ ራሱ አስገቡ።
አይ።
እስቲ አባ ሄደው ቅረጹ። ከዚህ በኋላ አይገባም።
በይችን ጦር ካሰብነው።
ንገሩ፣ ምንድን ነው ያለው አባ? ንገሩ እዛ ላይ። ቆይ፣ ቆይ፣ ሂዱ፣ ድምፅ
ሁሉ ሰው ተሰዶ ሄዶ ገበዙ ብቻቸውን እያጠኑ ኪዳን እያደረሱ ብዙ ጊዜ ከቆዩ በኋላ ለቁመተ ሥጋ ያህል አጡ የሚቀምሱት ነገር። እመቤቴ ደህና ሁኚ እኔ እንግዲህ ሄድኩልሽ ብለው ውጤት ስሉና ምግብህን ያዝልሃለሁ አለቻቸው። ምልስ ብለው ጠዋት ይህንን ተነጋግረው በ6 ሰዓት አጠቃላይ የቤተ መቅደሱን መስኮቱን ተቆጣጠረው ነው። ወዲያው ጠዋት ይህን ተነጋግረው በተአምር የማይደረግ ነገር የለም፣ በቅድስና የማይደረግ ነገር የለም። ወዲያው ማር ሰርቶ በ9 ሰዓት ለምሳ ደረሰላቸው ለገበዙ።
እጹብ ድንቅ ነው።
አዎ፣ ያ ገበዝ ያንን ማር እየበሉ ቀን እዚያው ወጡ። ክፉ ቀንን እዚያው አሳለፉ። ኋላ ሰው ሲመጣ እንግዳ ተቀባይ በትልቅ ገበታ እየፈተፈቱ ማሩን እያቦኩ እንግዳ ተቀባይ ሆነው የሀገሩን የደብሩን ሕዝብ ማረጋጋት ጀመሩ። ከዚያ ጊዜ ጀምሮ ችግር አግኝቶን አያውቅም።
አሃ። ቆይ፣ ተው፣ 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 ተው።
እና ሰፈሩን የማሩን ለማሳየት ብለን ነው።
ተው፣ እኛን እሺ።
እናመሰግናለን። እና ሰፈፉ እዛ ነው፣ ያው ካህናት ስለሚገባ ነው።
ሰው እየተፈገፈገው ለቆ ይሄ ሁሉ ነበር።
ይኸው የሁለት ቅዱሳን ናቸው።
እነዚህ ደግሞ የአፄ ዳዊት የአልጋ ሸንኮር።
የአፄ ዳዊት የአልጋ ሸንኮር ምን ማለት ነው?
ካልአይ ዳዊት ሸንኮር ማለት እግር፣
የአልጋ እግሩ የአፄ ዳዊት።
ካልአይ ዳዊት።
አሃ ድንቅ ነው። እሺ እሺ፣ እንውጣ። ቀረ የሚሉ አለ? የቀረ እሺ እንሂድ።
የቀረ የለም።
እሺ እንሂድ።
ለማለቅ የቤተልሔም እንትን ወርም ብንቀመጥ አያልቅም። ጓላ ጓላውን የምንለው በጨው አቀላቅላ ነው የሰራችው። ጨው ጨው አለው ራሱ ጨው ይኸውልህ፣
ይሄን ግንብ በጨው አቀላቅላ
ጨው አለው። ይሄ ራሱ ከጨውም በላይ ነው እንትን።
አሃ ጣሙ በጨው አድርጋ ይሄን ማናት የሰራችው?
አዎ ድል ሞገሳ። ድል ሞገሳ።
ማናት? ድል ሞገሳ።
ድል ሞገሳ የአፄ ዳዊት ልጅ።
የአፄ ዳዊት ልጅ።
ግማደ መስቀሉን ለማምጣት ሲሄዱ እሳቸው ለልጅቱ ይህንን የቤት ስራ ሰጥተዋት ይህን ድሞ አድመሽ ቆይ፣ ቤተ መንግስቴን እስከምመጣ ድረስ አደራ፣ ችግር ቢፈጠር ችግሩን እየፈታሽ እያለማሽ ቆይ ብለዋት ሄዱ። በአንድ ቀን ይህንን ያሰራችው የሰራችውን በቅብብሎሽ አንድም ሰራዊቷን ብዛት ለማወቅ አንድም ደግሞ 2 ቀን አሰራቸው አልባልም። እኔ ድል ሞገሳ በአንድ ቀን ነው ለአባቴ የሰራሁት የማቆየው። እዩ ክዳን አለው አልፎ አልፎ ደግሞ የለውም ነው ስንል በበነጋው እንስራ ስሏት የለም 2 ቀን አሰራቸው አልባልም በአንድ ቀን በቃ ብላ
ራሱ እኮ ምስሎናል ብላ ሰርታ ጨርሳ በቃ ሄደች ሲመሽ። ድንቅ ነው። እሺ እኔ አባት
ጉባኤ ቤቱን አንሳውና
የድጓ ማስመስከሪያ ዩኒቨርሲቲ ይኸው ተማሪዎች እዚህ ነው። ይኸው የተማሪዎች ቤተ የአረፉት በረከታቸው ይደርፍና ድጓ የተማሩ አቡነ መርቆሬዎስ የት የትኛው የትኛው?
ድጓ አድርሰዋል። ሀይቹ ነው ያደረሱት? ይችላል
እችኛው ቤት አሁን ማን አለ? ማንም አይገባ።
አሁን ሌላ ተማሪ
ሌላ ተማሪ ደግሞ አዩ አቡነ መርቆሬዎስ
ቦታው ነው እንጂ ጎጆዋ
አቡነ መርቆሬዎስ ድጓ የነበሩባት ድጓ የተማሩባት የተናገሩባት የተማሩበት ነው የተማሩበት ቦታ ያው ለቦታ ድጓ አድርሰው የሄዱት ፓትርያርካችን ማለት ነው የነበሩት። በረከታቸው ይደርብን። አረፍሳቸው አርፈዋልና በረከታቸው ይደርብን። አባ ድንቅ ነው። ተማሪዎችን ቶሎ እሺ
እና አቡነ ይስሐቅ ሁሉ ድጓ አድርሰዋል።
እና አቡነ ይስሐቅ እሺ፣ ሌሎችስ ሊቃነ ጳጳስ ብዙ ናቸው።
ብፁዕ አቡነ መርሃ ክርስቶስ፣ ብፁዕ አቡነ አትናቴዎስ፣
ብፁዕ አቡነ አትናቴዎስ፣ ብፁዕ አቡነ መርሃ ክርስቶስ።
እነዚህ ድጓ አድርሰዋል።
እዚህ
የይስሐቅ ደግሞ ይችላል።
ብፁዕ አቡነ ይስሐቅ
ብፁዕ አቡነ ይስሐቅ የባሌ ጎባው እዚህ ነበር።
የባሌ ጎባ ሊቀ ጳጳስ እዚህ ነው ድጓ የመሰክሩባት። ድንቅ ነው፣ ድንቅ ነው። ማን እዚህ ጋር የረገጠ ሊቀ ጳጳስ የሚሆን ነው። ድንቅ ነው።
ቅዱስ ያሬድ ቀለም ይበጠብጥባት የነበረች
እዚህ ጋር ደግሞ ሊቁ አባታችን ቅዱስ ያሬድ ቀለም የሚበጠበጥባት ነው። ጭቃ ስለሆነ እንጂ ሩቅ ታች ድረስ ነው፣ ጉድጓድ ነው።
እና ደግንዋ ነው የምትባለው። ደግንዋ ትባላለች።
ደግንዋ ደግንዋ
ደግንዋ ማለት ቅዱስ ያሬድ እንደዚህ እያለ እንትን ሲል ተማሪ ሆደና ተቀበለው ሊያግዘው ማለት ነው። እስመ በትሕትና ረከበ ልዕልና የምትለውን ድጓ ቅዱስ ያሬድ ቁጭ ብሎ ነው የደረሳት። እስመ በትሕትና ረከበ ልዕልና ወብፁዕ ሚካኤል ዘቦቱ ትንብልና ብሎ የደረሰ
ድንቅ ነው ድንቅ ነው አባ። እሺ ሊቁ ቅዱስ ያሬድ አባታችን እዚህ ጋር ቁጭ ብሎ አስተምሯል። ቦታውን ይዩት። ያው መቀመጫው እዚህ ጋር ሆኖ ነው ተማሪዎች እዚህ ሆነው የሚማሩት ማለት ነው። ድንቅ ነው።